የአእምሮ ሰላም። ከብዙ ሰዓታት እንቅልፍ በኋላ እንኳን ደክሞት ያውቃል? በሰዎች ተከበውስ የብቸኝነት ስሜት ተሰምቶት ያውቃል? ስላለፈው እያሰቡ ስለ ወደፊቱ እየተጨነቁ ዛሬን መኖር ረስተዋል? ብዙ ሰዎች የአእምሮ ሰላም የሚመጣው የበለጠ ገንዘብ ሲያገኙ፣ ትልቅ ቤት ሲገዙ፣ ስኬታማ ሲሆኑ ወይም በመጨረሻ ከሌሎች ዘንድ ክብር ሲያገኙ ይመስላቸዋል። ነገር ግን ዙሪያዎን ይመልከቱ። ከሀብታሞች መካከል አንዳንዶቹ መተኛት አይችሉም። ከታዋቂ ሰዎች መካከል አንዳንዶቹ ባዶነት ይሰማቸዋል። አንዳንድ ሰዎች ሁሉም ነገር አላቸው፣ ነገር ግን ፈገግ የሚሉት በሰው ፊት ብቻ ነው። ስለዚህ ምናልባት የአእምሮ ሰላም ሁሉንም ነገር ካገኙ በኋላ የሚያገኙት ነገር አይደለም። ምናልባት ሁሉንም ነገር ለማግኘት ሲጥሩ የሚያጡት ነገር ሊሆን ይችላል። የዛሬው ታሪክ ሰላምን በውጭው ዓለም ለዓመታት ሲፈልግ ስለኖረ አንድ ወጣት ነው። ነገር ግን ሰላምን በጣም ችላ ያለው ቦታ ሁልጊዜ የሚጠብቀው ነው። አሁን እንጀምር። ከብዙ ዘመናት በፊት በአረንጓዴ ኮረብቶችና በጥቅጥቅ ደኖች በተከበበች አንዲት ትንሽ መንግስት ውስጥ ኤልያስ የተባለ ወጣት ይኖር ነበር። ኤልያስ በጣም ታታሪና ታማኝ ሰው ነበር። ገበሬዎችን ይረዳል፣ ለነጋዴዎች ዕቃዎችን ይሸከማል፣ የተሰበሩ አጥሮችን ይጠግናል። ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ይሰራል። ለመኖር የሚያስፈልገውን ያህል ያገኝ ነበር። ነገር ግን ማንም ሊያየው የማይችለው አንድ ችግር ነበረው። አእምሮው በሰላም አያርፍም ነበር። በሚመገብበት ጊዜ እንኳ ስለ ነገ ይጨነቅ ነበር። በሚሰራበት ጊዜ እንኳን ራሱን ከሀብታሞች ጋር ያወዳድር ነበር። ከጓደኞቹ ጋር እየሳቀ እንኳ ሕይወቱ መቼም ትርጉም ያለው ይሆን ወይም ብሎ በሚስጥር ይደነቅ ነበር። እርሱ በየሌሊቱ የትንሽ ቤቱን የእንጨት ኮርኒስ እያየ ሳይተኛ ያድራል። ሰውነቱ ደክሟል፣ አእምሮው ግን አልደከመም። አንድ ቀን ጠዋት በመንደሩ ገበያ ውስጥ ሲያልፍ አንድ አረጋዊ መንገደኛ ከጉድጓድ አጠገብ ተቀምጠው አየ። አረጋዊ ሰው በጣም ቀላል ይመስሉ ነበር። ልብሶቻቸው ያረጁ ነበሩ። የምርኩዝ ዘንጋቸው ከደረቀ የዛፍ ቅርንጫፍ የተሰራ ነበር። የያዙት አንድ ትንሽ ቦርሳ ብቻ ነው። ነገር ግን ስለ እርሳቸው የሆነ ልዩ ነገር ነበረው። ፊታቸው ሰላማዊ ይመስላል። መከራን አይቶ የማያውቅ ሰው ሰላም ሳይሆን መከራን አስቀድሞ ያሸነፈ ሰው ሰላም ይመስል ነበር። ሰዎች በጥልቅ ክብር ሰላምታ ይሰጧቸዋል። ሕፃናት ያለ ፍርሃት ፈገግ ይሉላቸዋል። አዕዋፍ እንኳ ሳይበሩ አጠገቡ ያልፉ ነበር። ኤልያስ ለብዙ ደቂቃዎች ተከታተላቸው። በመጨረሻም ጉጉቱ ፍርሃቱን አሸነፈው። ወደ አረጋዊ ሰው ተራመደ። "ጌታዬ" ሲል ኤልያስ በትህትና ጠየቀ። "ከሌላው ሰው ሁሉ ይልቅ ለምን የበለጠ ደስተኛ ትመስላለህ? ምንም ነገር የለህም" አላቸው። አረጋዊ ሰው ፈገግ አሉ። "ምክንያቱም የእኔ የሆኑትን ነገሮች መቁጠር አቁሜ የእኔ የሆኑትን ነገሮች ማስተዋል ስለጀመርኩ ነው" አላቸው። ኤልያስ ፊቱን አጨፈገገ። "ልረዳህ አልቻልኩም።" አረጋዊ ሰው ወደ ገበያ ጠቆሙ። "ምን ታያለህ?" ኤልያስም "ሰዎች ምግብ፣ ልብስና እንስሳትን ሲገዙ አያለሁ" አለ። አረጋዊ ሰው አንገታቸውን ነቀነቁ፣ እንዲህም አሉ። "በአእምሯቸው ውስጥ ያለውን ጩኸት ዝም ያሰኛል ብለው ተስፋ የሚያደርጉትን ነገር ሰዎች ሲገዙ አያለሁ" አለው። ኤልያስ ዝም አለ። አረጋዊ ሰው ቀስ ብለው ቆሙ። "በእውነት የአእምሮ ሰላም ከፈለግህ ነገ ከፀሐይ መውጣት በፊት ከመንደሩ ውጭ ካለው አሮጌው የኦክ ዛፍ አጠገብ እንገናኝ" አለው። መልስ ሳይጠብቁ አረጋዊ ሰው ወጡ። በዚያች ሌሊት ኤልያስ ስለ እነዚያ እንግዳ ቃላት ማሰብ ማቆም አልቻለም። በነጋታው ጠዋት ፀሐይ ከመውጣቷ በፊት ግዙፍ የኦክ ዛፍ ዘንድ ደረሰ። አረጋዊ ሰው አስቀድመው እዚያ ነበሩ። ኤልያስ እንደደረሰም ምንም ሳይናገሩ ወደ ጫካው መራመድ ጀመሩ። ኤልያስ ተከተላቸው። ለሰዓታት ተራመዱ። ምንም ጨዋታ አልነበረም። የወፎች ድምፅና በነፋስ የሚንቀሳቀሱ የቅጠሎች ድምፅ ብቻ ነበር። በመጨረሻ ኤልያስ ትዕግስቱ አለቀ። "አንድ ነገር የምታስተምረኝ መስሎኝ ነበር።" አረጋዊ ሰው ፈገግ አሉ። "ቀድሞውኑ እያስተማርኩህ ነው" አላቸው። "ነገር ግን አልተነጋገርንም" አለ። "ትክክል።" ኤልያስ ግራ ተጋባ። አረጋዊ ሰው ከጸጥተኛው ወንዝ አጠገብ ባለው ትልቅ ድንጋይ ላይ ተቀመጡ። "ሕይወትህን ለማስተካከል ሳትሞክር አንድ ሰዓት ያሳለፍክበት የመጨረሻው ጊዜ መቼ ነበር?" ብለው ጠየቁ። ኤልያስ አፉን ከፈተ፣ ነገር ግን ምንም መልስ አላገኘም። አረጋዊ ሰው ቀጠሉ። "ሰውነትህ በጫካው ውስጥ ይራመዳል፣ ነገር ግን አእምሮህ አሁንም በትናንትና በነገ ላይ እየሮጠ ነው" አሉ። ኤልያስ አንገቱን ደፋ። እውነት ነበር። በእግር ጉዞው ወቅት እንኳ ሳይከፈሉ ስላሉ ዕዳዎች፣ ስላልተጠናቀቁ ስራዎችና የበለጠ ስኬታማ ስለሚመስሉ ሰዎች ያስብ ነበር። አረጋዊ ሰው አንድ ቅጠል አንስተው ወደ ወንዙ ጣሉት። "ተመልከት" አሉት። ቅጠሉ ውሃውን ሳይታገል ተንሳፈፈ። "ምን ትማራለህ?" ሲሉ አረጋዊ ጠየቁ። ኤልያስ ትከሻውን ሰበሰበ። "ቅጠል ብቻ ነው" አላቸው። አረጋዊ ሰው ፈገግ አሉ። ቅጠሉ ውሃው በወሰደው ቦታዎች ሁሉ ላይ ይደርሳል፣ ምክንያቱም ከውሃው ፍሰት ጋር መታገሉን መቼ ማቆም እንዳለበት ስለሚያውቅ ነው አሉት። ኤልያስ ዝም አለ። ትምህርቱ ቀላል ይመስል ነበር፣ ነገር ግን በውስጡ የሆነ ነገር ተንቀሳቀሰ። ለሚቀጥሉት ቀናት ኤልያስ በጠዋቱ ከአረጋዊ ሰው ጋር ይገናኝ ነበር። ነገር ግን ትምህርቶቹ እርሱ ከጠበቀው የተለዩ ነበሩ። አረጋዊ ሰው ረጅም ንግግሮችን አያደርጉም ነበር፣ ይልቁንም ትናንሽ ተሞክሮዎችን ይፈጥሩ ነበር። አንድ ቀን ለኤልያስ ከጫፉ በውሃ የተሞላ ሸክላ ጽዋ ሰጡት። "ይህን ወደ ኮረብታው ተሸከም" አሉት። ኤልያስ በጥንቃቄ ተራመደ። ዓይኖቹ ከጽዋው ላይ አልተነሱም ነበር። ሲደርስ አረጋዊ ሰው ጠየቁት። "ምን አይነት አበቦችን አየህ?" አሉት። ኤልያስም "ምንም አላየሁም።" "ምን አይነት ወፎች ሰማህ?" "ምንም አልሰማሁም።" "ምን አይነት ዛፎች አስተዋልህ?" "ምንም አላስተዋልሁም።" "ውሃውን ጠበቅከው" አሉት አረጋዊ ሰው። "ነገር ግን ጉዞውን አጣኸው።" በኋላ ቀስ ብለው ጽዋውን ወስደው እኩሌታውን ውሃ መሬት ላይ አፈሰሱት። "አሁን ተመልሰህ ተራመድ" አሉት። በዚህ ጊዜ ኤልያስ ብልጭታዎችን አስተዋለ። የወፎችን ዜማ ሰማ። የአዳዲስ አበቦችን ጠረን አሸተተ። በጅረት አጠገብ የሚጫወቱ ሕፃናትን እንኳ አስተዋለ። ሲመለስ አረጋዊ ሰው ፈገግ አሉ። በሁለቱም ጊዜያት በሰላም ሁለቱም አዎ አለ። ነገር ግን ሁለተኛው ጉዞ ትዝታ ሆነ። የመጀመሪያው ግን ስራ ብቻ ነበር። ኤልያስ ስለ ራሱ ሕይወት አሰበ። በጭራሽ ያልተከሰቱ ስጋቶችን በመጠበቅ ዓመታትን አሳልፏል። በዚያም ምክንያት ለማስጠበቅ በጣም ይጥር የነበሩትን ጉዳዮች መለማመድ ረስቶ ነበር። ከጥቂት ቀናት በኋላ በአቅራቢያ ወደሚገኝ መንደር ሁለቱም ጎበኙ። በመንገድ ላይ ከባድ እንጨቶችን የተሸከመ ድሃ እንጨት ቆራጭ አገኙ። ሰውየው ይዘምር ነበር። ልብሶቹ የተቀደዱ ነበሩ፣ ጫማዎቹ ያረጁ ናቸው። ነገር ግን ፈገግታው እውነተኛ ይመስል ነበር። ከአንድ ሰዓት በኋላ ውድ ፈረስ የሚጋልብ ሀብታም ነጋዴ አገኙ። ነጋዴው ውድ ልብሶችን ለብሷል፣ ነገር ግን ፊቱ የተናደደ ይመስል ነበር። በእያንዳንዱ ትንንሽ ስህተት አገልጋዮቹን ይጮህባቸው ነበር። ሁለቱም ሰዎች ከዓይን ከተሰወሩ በኋላ አረጋዊው ሰው ጠየቀ። ማን የበለጠ ሀብታም ነው አሉት። ነጋዴው ሲል ኤልያስ መለሰ። አረጋዊ ሰው ራሳቸውን ነቀነቁ። አይደለም፣ አንደኛው ወርቅ አለው፣ ነገር ግን ፍርሃትን ያገለግላል። ሌላኛው ጥቂት ነገር አለው፣ ነገር ግን ምስጋናን ያገለግላል አሉት። ከፀሐይ መግቢያ ድረስ ጉዟቸውን ቀጠሉ። በዚያች ምሽት በትንሽ እሳት አጠገብ እያረፉ ሳለ ኤልያስ በውስጡ ሲያድግ የነበረውን ጥያቄ በመጨረሻ ጠየቀ። የአእምሮ ሰላም በጣም ቀላል ከሆነ ለምን ሁላችንም እናጣዋለን? አላቸው። አረጋዊ ሰው ለረጅም ጊዜ ወደ እሳቱ ተመለከቱ። ከዚያም ቀስ ብለው መለሱ። ምክንያቱም ሰዎች እያንዳንዱን ውሳኔ የሚፈጥረውን አንዱን ነገር፣ የራሳቸውን አእምሮ ሳይሆን ሌላውን ነገር ሁሉ ስለሚጠብቁ ነው አሉት። ኤልያስ እሳቱ ወደ አመድ ከተቀየረ በኋላም ቢሆን እነዚያ ቃላት አብረውት እንደቀሩ ተሰማው። በነጋታው ጠዋት አረጋዊ ሰው ፀሐይ ከመውጣቷ በፊት ኤልያስን ቀሰቀሱት። አንድ ሰው ልንጎበኝ ነው አሉት። በሐይቁ አጠገብ ወደምትገኝ አንዲት ትንሽ ጎጆ እስኪደርሱ ድረስ ጠባብ የጫካ መንገዶች ተራመዱ። አንዲት አረጋዊት ሴት እዚያ ብቻዋን ትኖር ነበር። ቤቷ ቀላል ነበር፣ ነገር ግን እያንዳንዱ ማዕዘን ንጹሕ ነበር። በመስኮቱ አጠገብ አዳዲስ አበቦች ነበሩ። ወፎችም በግቢዋ ዙሪያ ይሰበሰቡ ነበር። በሞቀ ፈገግታ የተቀበለቻቸው ሲሆን ዳቦና ሞቅ ያለ ሾርባ አቀረበችላቸው። በሚመገቡበት ጊዜ ኤልያስ አንድ እንግዳ ነገር አስተዋለ። ሴቲቱ ምንም ነገር አልነበራትም፣ ነገር ግን ሁሉንም ነገር እንዳላት ያህል ትናገር ነበር። ከመውጣታቸው በፊት ኤልያስ አረጋዊውን ሰው ቀስ ብሎ ጠየቀ። በመንደር ውስጥ ካሉ ከብዙ ሰዎች ይልቅ ለምን የበለጠ ደስተኛ ትመስላለች? አሉት። አረጋዊ ሰው መለሱ፣ ምክንያቱም ከሕይወቴ ጎድሎ ያለው ብዙ ነው ብላ መጠየቅ ስላቆመች ነው። ይልቁንም በየጠዋቱ ላመሰግንበት የምችል አሁንም እዚህ ያለው ብዙ ነው ብላ ለራሷ ትናገራለች። ከአእምሮህ የምትጠይቃቸው ጥያቄዎች አእምሮህ የሚሰጥህን መልሶች ይወስናሉ። እነዚያ ቃላት ከኤልያስ ጋር ቀሩ። ቀናት አለፉ። እያንዳንዱ ጠዋት የተለየ ትምህርት ያመጣ ነበር። አንድ ቀን አረጋዊ ሰው ለኤልያስ በ30 ድንጋዮች የተሞላ ትንሽ የጨርቅ ቦርሳ ሰጡት። ይህን ከአንተ ጋር ተሸከም። መጀመሪያ ላይ ከባድ አልነበረም። ከብዙ ሰዓታት በኋላ የኤልያስ ትከሻዎች ሕመም ተሰማቸው። በፀሐይ መግቢያ ላይ በጣም ደክሞት ነበር። አረጋዊ ሰው ጠየቀ፣ ቦርሳው ከጠዋቱ ይልቅ አሁን ከብዶሃልን? አሉት። ኤልያስም አይደለም። ታዲያ ለምን የበለጠ ደከመህ? አሉት። ምክንያቱም ቀኑን ሙሉ ስሸከመው ስለነበርኩ ነው አላቸው። አረጋዊ ሰው ቀስ ብለው ፈገግ አሉ። ትክክል አሉት። ችግሮች ወደ ታች ለማስቀመጥ ስትንቅ የበለጠ ይከብዳሉ። ኤልያስ ቦርሳውን በዝምታ ተመለከተ። ከዚያም አረጋዊ ሰው ኤልያስ መቼም የማይረሳውን ነገር ተናገሩ። ብዙ ሰዎች የትናንትናውን ንዴት፣ የዛሬውን ጭንቀትና የነገውን ፍርሃት በአንድ ጊዜ ይሸከማሉ። ከዚያም ሕይወት ለምን ከባድ እንደሆነ ይደነቃሉ። በዚያች ምሽት ኤልያስ ብቻውን ከወንዙ አጠገብ ተቀመጠ። በብዙ ዓመታት ውስጥ ለመጀመሪያ ጊዜ የበለጠ ሀብታም ስለመሆን አላሰበም። ራሱን ከማንም ጋር አላወዳደረም። በቀላሉ የውሃውን ፍሰት ተመለከተ። አእምሮው ከዚህ በፊት ከነበረው ሁሉ ይልቅ ቀጥተኛ ሆነ። ያለምንም ምክንያት ፈገግ አለ። ነገር ግን ሕይወት ጥበብ ከመሆኑ በፊት ሁልጊዜም ትምህርቱን ይፈትነዋል። ከሳምንት በኋላ ኤልያስ ወደ መንደሩ ተመለሰ። እንደደረሰም አስፈሪ ዜና ሰማ። ኃይለኛ ጎርፍ የቤቱን ክፍል አጥፍቶት ነበር። ብዙዎቹ መሳሪያዎቹ ተሰብረው ነበር። ለወራት ያከማቸው ገንዘብ በጎርፍ ተወስዶ ነበር። ጎረቤቶች ሲያለቅስ፣ ሲጮህ ወይም እድልን ሲወቅስ ጠበቁት። ለአንድ አፍታ አሮጌው ኤልያስ ሊመለስ ተቃረበ። ፍርሃት አእምሮውን አንኳኳ፣ ንዴት ተከተለ። ከዚያም በወንዙ ላይ የሚንሳፈፈውን ቅጠል አሰበ። ከባድ የሆነውን ቦርሳ አሰበ። የአረጋዊቷን ሴት ጥያቄ አሰበ። ቀስ ብሎ በጥልቅ ተነፈሰ። ይህ በእኔ ላይ ለምን ሆነ ብሎ ከመጠየቅ ይልቅ አሁን ምን ማድረግ እችላለሁ ብሎ ጠየቀ። የተሰበረውን እንጨት አጸዳ፣ ሊጠግን የሚችለውን ጠገነ። ጎረቤቶቹ የእርሱን ረጋ ያለ አቋም አይተው ሊረዱት መጡ። በፀሐይ መግቢያ ላይ የስራውን እኩሌታ። በዚያች ሌሊት ኤልያስ ወደ አረጋዊ ሰው ተመለሰ። ሁሉንም ነገር አጣሁ አለ። ነገር ግን በድንገት ራሴን አላጣሁም ብሎ አላቸው። አረጋዊ ሰው ዓይኖች በኩራት ተሞሉ። የአእምሮ ሰላም ማለት አሁን ተረድተሃል አሉት። ኤልያስ ግራ ተጋባ። የአእምሮ ሰላም ማለት ያለ ችግር መኖር ይመስለኝ ነበር አለ። አረጋዊ ሰው ራሳቸውን ነቀነቁ። አይደለም፣ የአእምሮ ሰላም ማዕበል የሌለበት ቦታ አይደለም። አውሎ ነፋሱ በሚያልፍበት ጊዜ ራስህን አድርገህ የመቆየት ችሎታ ነው። አረጋዊ ሰው ሁለት ሳህኖችን አነሱ። አንዱ ንጹሕ ውሃ ሞሉ። ከዚያም እጅ ሙሉ አፈር ጣሉበት። ውሃው ጭቃ ሆነ። በጥንቃቄ ተመልከት። ሳህኑን ሳይነኩ ጠበቁ። ቀስ ብሎ አፈሩ ወደ ታች ሰመጠ። ውሃው እንደገና ንጹሕ ሆነ። ምን ተቀየረ ሲሉ አረጋዊ ጠየቁ።
አፈሩ ሰመጠ አለ ኤልያስ። አይደለም ሲሉ አረጋዊ መለሱ። ውሃው መታገሉን አቆመ። ኤልያስ ሳህኑን ተመለከተ። አረጋዊ ሰው ቀጠሉ። አእምሮህም ተመሳሳይ መንገድ ይሰራል። ሕይወት ስቃይን፣ ፍርሃትን ወይም ተስፋ መቁረጥን በሚጥልበት ጊዜ ሁሉ ወዲያውኑ ትመልሳለህ። ከሀሳቦችህ ጋር ትከራከራለህ። እያንዳንዱን ስሜት ትታገላለህ። ነገር ግን አንዳንድ ጊዜ ትልቁ መፍትሄ አእምሮን መቆጣጠር አይደለም፣ እርሱን ማወክህን ማቆም ነው። ለረጅም ጊዜ ሁለቱም አልተናገሩም። የምሽቱ ነፋስ ድምፅ ብቻ ዝምታውን ሞላው። ወራት አለፉ። በመንደሩ ውስጥ ያሉ ሰዎች በኤልያስ ላይ የሆነ የተለየ ነገር ቀስ ብለው አስተዋሉ። ችግሮቹ አልጠፉም ነበር። አሁንም ጠንክሮ ይሰራ ነበር። አሁንም ከባድ ችግሮችን ይጋፈጥ ነበር። አንዳንድ ጊዜ ይወድቅ ነበር። አንዳንድ ጊዜ ያዝን ነበር። ነገር ግን ሐዘን ከእንግዲህ ተስፋ መቁረጥ አልሆነም። ውድቀት ከእንግዲህ ፍርሃት አልሆነም። ስኬት ከእንግዲህ ኩራት አልሆነም። የሕይወትን እያንዳንዱ ወቅት ልቡን እንዲቆጣጠረው ሳይፈቅድ መቀበልን ተማረ። ሰዎች እርሱ አንድ ጊዜ ለአረጋዊ ሰው ጠይቆት የነበረውን ያንኑ ጥያቄ መጠየቅ ጀመሩ። እንዴት እንዲህ ሰላማዊ ሆነህ ትኖራለህ? ኤልያስ ረጅም ንግግሮችን አያደርግም ነበር። በቀላሉ ፈገግ ብሎ ከእኔ ውጭ ያለውን ሁሉ መቆጣጠር ለማቆም ሞከርኩና በውስጤ ለሚሆነው ነገር ኃላፊነት መውሰድ ጀመርኩ ይል ነበር። ከዓመታት በኋላ አረጋዊ ሰው ለመጓዝ በጣም ሲደክሙ ኤልያስ ለመጨረሻ ጊዜ ጎበኛቸው። አረጋዊ ሰው በሞቀ ፈገግታ ተመለከቱት። ንገረኝ ሲሉ ጠየቁ። የአእምሮ ሰላም ምንድን ነው አሉት። ኤልያስ ከመመለሱ በፊት ለአንድ አፍታ አሰበ። የአእምሮ ሰላም የምንፈልገውን ሁሉ ማግኘት አይደለም፣ በሰላም ለመኖር ሁሉንም ነገር እንደማልፈልግ ማወቅ። የአረጋዊ ሰው ዓይኖች በደስታ አበሩ። ትምህርቱን ተምረሃል። ከጥቂት ቀናት በኋላ አረጋዊ ሰው በሰላም ከዚህ ዓለም ተለዩ። ነገር ግን ጥበባቸው በኤልያስ በኩል መኖሩን ቀጠለ። አንድ ሰው ደስታን ወይም ሰላምን ፍለጋ በሚመጣበት ጊዜ ሁሉ ኤልያስ ወደ ተራሮች፣ ሀብቶች ወይም ስልጣን አይጠቁምም ነበር። ይልቁንም ወደ የራሳቸው የልብ ይጠቁም ነበር። ምክንያቱም ጉዞው ሁልጊዜም የጀመረበት ቦታ እዚያ ነበር። ሁልጊዜም የሚያበቃበት ቦታ እዚያ ነበር። በሕይወት ውስጥ ትልቁ እስር ቤት ከድንጋይ የተሰራ አይደለም፣ ቀድሞውኑ ጠፍቷል ብሎ የሚያምነውን ነገር መከተል የማያቆም አእምሮ ነው። ትልቁ ነጻነት የበለጠ ነገር መያዝ አይደለም፣ ምሉ ለመሆን ከዓለም ያነሰ ነገር መፈለግ ነው። እነዚህን ትምህርቶችን አስታውስ። አእምሮ የምትጠይቀውን ጥያቄዎች ያምናል። የበለጠ ጥሩ ጥያቄ ጠይቅ። የአንዳንዱ ሀሳብ ትኩረትህን አይገባውም። አንዳንድ ሸክሞች ከባድ የሚሆኑት ወደ ታች ለማስቀመጥ ስትንቅ ብቻ ነው። እያንዳንዱን አውሎ ነፋስ ማቆም አትችልም፣ ነገር ግን አውሎ ነፋሱ ወደ ልብህ ይግባ አይግባ መወሰን ትችላለህ። ሰላም አንድ ቀን የምትደርስበት ቦታ አይደለም፣ በየቀኑ የምትለማመደው ውሳኔ ነው። እናም ማሰብህን በእውነት ሊለውጡ የሚችሉ ትርጉም ያላቸው የማበረታቻ ታሪኮችን የምትወድ ከሆነ አዲስ ታሪክ እንዳያመልጥህ ለእንቁ ምክሮች subscribe ማድረግንና የደወል ምልክቷን ማብራትህን እርግጠኛ ሁን። ስለተመለከቱ በጣም እናመሰግናለን። አእምሮን ሰላምን አስጠብቅ። ጥለው ታሪክ እንገናኝ። ቻው።